نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم المنة، وهو المعطي وهو المانع. نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم المنة.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين، أما بعد. አላህ ስብሓነሁ ወተዓላ ነቢዮችን በየጊዜያቱ ልኳል። ከነዚህ መካከል ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። እናም ነቢይ ሰለላሁ ዐለይሂ ወሰለም ይህንን ሃይማኖት ይህንን ዲን በተሟላ መልኩ አድርሰውልናል። ታዲያ እስቲ ስለ መውሊዳቸው ብንነጋገር አንዳንድ ነገሮችን እስቲ አለፍ አለፍ እያልን እንመልከትና ከዚያ ወደሱ እንመለሳለን። ነቢይ ሰለላሁ ዐለይሂ ወሰለም የተወለዱት በዛ ዘመን እንግዲህ ጊዜዎች የሚቆጠሩት ወይ ደግሞ ዓመታት የሚቆጠሩት በሚከሰትባቸው ክስተቶች ነው። ነቢይ ሰለላሁ ዐለይሂ ወሰለም የተወለዱት በዝሆን ዘመን ነው። አብርሃ ካዕባን አፈርሳለሁ ብሎ በመጣበት ዘመን፣ በዚያ ዘመን ውስጥ ነው፣ በዚያ ዓመት ውስጥ ነው ነቢይ ሰለላሁ ዐለይሂ ወሰለም የተወለዱት ነው የተባለው። እንደገና ደግሞ ነቢይ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ሰኞ ቀን ነው። ደሊሉ ነቢይ ሰለላሁ ዐለይሂ ወሰለም ሰኞን ስለ መጾም ተጠይቀው እሱማ እኮ እኔ የተወለድኩበት ቀን ነው፣ እንደገና ደግሞ ቁርአን የወረደበት ወይ ደግሞ መልእክት የተላኩበት ቀን መሆኑን የመጀመሪያው ማለት ነው ተናግረዋል ነቢ ሰለላሁ ዐለይሂ ወሰለም። ይሄ ሰሂህ ሐዲስ ነው። እንደገና ደግሞ እስቲ ቤት ስንተኛው ቀን ወይ የትኛው ወር ስንተኛው ቀን የሚለውን እንመልከት። ይሄ ብዙ ኪላፎች ያለበት ነው። ይሄ በጣም በርካታ የሆኑ ኪላፎች ያለበት ነው። ሁለተኛ ቀን ነው የሚሉ አሉ። ስምንተኛ ቀን፣ ዘጠነኛ፣ 10ኛ፣ 12ኛና የመሳሰሉ የተለያዩ እንደውም ሙሐረም የሚባል የተለያዩ አባባሎች አሉ። ከነዚህ መካከል አብዛኛው ዑለማዎች ጅምሁር ዑለማ የተስማሙበት 12ኛው ቀን ነው፣ ረቢዕ አልአወል 12ኛው ቀን ነው የሚባል ነው ማለት ነው። እናም እንግዲህ ይህ ቀን በዚህ አይነት መልኩ ከሆነ እንግዲህ ይሄም ሙሉ ለሙሉ ሁሉም ዑለማዎች ያልተስማሙበት ነው ማለት ነው። ይሄ ራሱ አንድ ችግር ነው። ነገር ግን እስቲ ነቢይ ሰለላሁ ዐለይሂ ወሰለም ይሄንን ነገር አክብረውታል አላከበሩትም፣ ኹለፋዎች አክብረውታል አላከበሩትም ከሚለው አኳያ እስቲ አንዳንድ እጅግ በጣም እነዚህን ልንቀበላቸውና ላንቀበላቸው የሚችሉ ነገሮችን ሊሆኑ ይችላሉ። እስቲ እንመልከታቸው። ነቢይ ሰለላሁ ዐለይሂ ወሰለም የእሳቸውን መውሊድ ማክበር በዲናችን ደግ ስራ ነው ወይንስ ኃጢአት ነው፣ መጥፎ ስራ ነው ብለን እንመልከት። ኃጢአት ስራ ነው ካል እርግፍ አድርገን መተው አለብን፣ አይፈቀድምና። ነገር ግን ደግ ስራ ነው የምንል ከሆነ ይህን ደግ ስራ ነቢይ ሰለላሁ ዐለይሂ ወሰለም ያውቁታል ወይ ወይንስ አያውቁትም ብለን መጠየቅ እንችላለን። አያውቁትም የምንል ከሆነ ይህንን ቀን ነቢይ ሰለላሁ ዐለይሂ ወሰለም ይከበር አይከበር አያውቁትም የምንል ከሆነ ይሄ ደግሞ እጅግ በጣም በጣም ጥሩ ነገር አይደለም። ነቢይ ሰለላሁ ዐለይሂ ወሰለም ሁሉን ነገር ያወቁትን አስተላልፈውናል ለኡማው። ስለዚህ አያውቁትም የምንል ከሆነ ዝንዲቅነት ነው። ነስአሉላህ ሰላመተ ወልዓፊያ። ነገር ግን ያውቁታል ከተባለ፣ ነቢይ ሰለላሁ ዐለይሂ ወሰለም ያውቁታል ከተባለ አሁንም ሁለት ጥያቄዎች እዚህ ጋር መጠየቅ እንችላለን። ይሄውም ነቢይ ሰለላሁ ዐለይሂ ወሰለም ይሄንን እውቀት ለኡማው አድርሰዋል ወይስ አላደረሱም የሚለው ነው። ለኡማው አላደረሱም የሚባል ከሆነ ይሄ ደግሞ በጣም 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 አደገኛ አባባል ነው። ምክንያቱም አላህ ስብሓነሁ ወተዓላ ምን ይላል? يا أيها الرسول بلغ ما أنزل إليك من ربك وإن لم تفعل فما بلغت رسالته ይላል አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ አንተ መልእክተኛ ሆይ አላህ ስብሓነሁ ወተዓላ ከጌታ ወይ ደግሞ ከአንተ የተወረደውን አድርስ ብሏቸዋል። ባትሰራ ደግሞ ይህንን መልእክት ባታደርስ አላህ ስብሓነሁ ወተዓላ እንግዲህ እያለ ይህንን ተፍሲሩን ሙሉ ለሙሉ መመልከት ይቻላል። ባታደርግ ደግሞ መልእክቱን አላደረስክም ይላል። ይሄ ደግሞ ለነቢ የሚገባ ነገር አይደለም። እሺ ይሄን ተው ነው። ታዲያ አድርሰዋል ከተባለ፣ አድርሰዋል የምንል ከሆነ ማስረጃው የት አለ? አንድ እንኳን ቢሆን በሰሒህ ሐዲስ ወይ ደግሞ በቁርአን የምናረጋግጥበት የት አለ ማስረጃው? ማስረጃ ስጡን ብለን መጠየቅ እንችላለን። ማስረጃ የሚሰጠን ከሆነ ፈቢሃ ወነዒመት ኖ፣ ነገር ግን ማስረጃ የለም። ስለዚህ እንዴት አንድ ሙእሚን ማስረጃ የሌለበትን ስራ ይሰራል? ምክንያቱም መውሊድን ማክበር ዒባዳ ነው። ነቢይ ሰለላሁ ዐለይሂ ወሰለም ወደ መዲና በመጡበት ጊዜ እና በዛ ሐዲስ ውስጥ እንደሚታወቀው ከዚህ በፊት በተነጋገርንበት ሐዲስ ኢዳችን ሁለት ኢድ ብቻ ነው ብለዋል። ኢድ አልአድሓ ወዒድ አልፍጥር። እነዚህ እኛ ያለን ኢዶች እነዚህ ናቸው። ምክንያቱም ኢባዳ ነው። ኢባዳ ደግሞ ተውቂፍያ፣ ማስረጃ በማስረጃ የሚሰሩ ነገሮች ናቸው ኢባዳዎች። ስለዚህ በዚህ አይነት መልኩ መመልከት አለብን። ታዲያ ነቢይ ሰለላሁ ዐለይሂ ወሰለም አክብረውታል ወይ? እንደገና ደግሞ ኹለፋ ራሺዲን፣ ከነሱ በኋላ ሰሓባ፣ ከነሱ በኋላ ታቢዮች አክብረውታል? አላከበሩትም። እነዚህ ሁሉ አላከበሩትም። የነቢ ሰለላሁ ዐለይሂ ወሰለም መውሊድ መከበር የተጀመረው በአራተኛው ክፍለ ዘመን ነው። في القرن الرابع الهجري በፋጢሚዮች ነው የተጀመረው በግብፅ ውስጥ። ታዲያ እነዚህ ፋጢሚዮች ምን አይነት ሰዎች ነበሩ? እንደውም በርካታ፣ ይሄም ብቻ አይደለም፣ የፋጢማ ዘህራን፣ የዓሊን፣ የሁሴንን፣ የሐሰንን እና የመሳሰሉ መውሊዶች ነበራቸው። ስለዚህ ይሄ ከአላህ ስብሓነሁ ወተዓላ ጋር የሚያጣላን ነገር ነው። ከአላህ ጋር ደግሞ ነቢይ ሰለላሁ ዐለይሂ ወሰለም ያላሉትን አሉ ማለት ደግሞ በነቢይ ላይ ሰለላሁ ዐለይሂ ወሰለም ያላሉትን አለ ያለ ሰው ነቢይ ሰለላሁ ዐለይሂ ወሰለም ፈልየተበወእ መቅዐደሁ ሚነ ናር ብለዋል። እና በጣም አስፈሪ ነው። እንጠንቀቅ ወንድሞቼ፣ እናቁም። አላህ ስብሓነሁ ወተዓላ ነቢ መውደድ የእሳቸውን ሱናና ፈለግ መከተል ነው። እሳቸው ያዘዙትን መስራት፣ እሳቸው ከከለከሉት መራቅ ነውና አላህ ስብሓነሁ ወተዓላ በእሳቸው መንገድ ውስጥ ኖረን እሳቸውን አላህ ስብሓነሁ ወተዓላ በሚወድልን መንገዱ ወደናቸው ታዘናቸው አላህን ስብሓነሁ ወተዓላ የምንገናኝ ይበለን። አላህ ስብሓነሁ ወተዓላ ዲናችንን ይጠብቅልን። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله
عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم المنة، وهو المعطي وهو المانع. نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم.